ስለዚህ ድንግሊቱ ጸነሰች። ስትጸንስ ምን ሆነ? ለዮሴፍ በታጨች ጊዜ ሆነ ተብሎ ተጠብቆ፣ ቁጥር 18 ማቴዎስ ወንጌል የኢየሱስ ክርስቶስ ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ዮሴፍም ሳያስገባት፣ ሳይወስዳት፣ ሳያውቃት ድንግል እንደሆነች ልክ በታጨች ጊዜ መጽሐፉ አቀማመጡ ደስ ይላል። ሳይገናኙ፣ ጌታ ይመስገን፣ ምንም የጾታ ግንኙነት ሳይፈጽሙ ከመንፈስ ቅዱስ ጸንሳ ተገኘች። እግዚአብሔር ሆይ ስለ መንፈስ ቅዱስ እናመሰግናለን። ከመንፈስ ቅዱስ ምን ብላ ጸንሳ ተገኘች። እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ ማለት በቃ አይ ምንም እሷ እንደዚህ ብትሆንም እኔ ግን እንደሷ አይደለሁም እንደማለት ነው። በቃ እጁን በቃ እኔ ጻድቅ ለመሆን ማለት ከዛ እኔ እንደሷ አይደለሁም፣ እሷ ያደረገችው ጥሩ አይደለም፣ ይሄኔ ከማን እንደሆነ እግዚአብሔር ያውቃል፣ ግን እኔ እንደሷ አላዋርዳትም፣ በአደባባይ አውጥቼ በድንጋይ አላስወግራትም። ምን ነው መቅረት ይችል የለ እንዴ ብሎ ማለት ነው። ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። ምኑን ሊያቋርጥ? እጮኝነቱ በስውር በቃ እኔ እንደሷ አይደለሁም እና አዋርጄ መንገድ ላይ ማውጥቼ በድንጋይ ማስደብድቤ አላስገድላትም። ምናልባት በጣም ይወዳታል ማለት ነው። ምናልባት መጽሐፉ እንደነገረንም ደግሞ ራሱን ጻድቅ አድርጎ ማለት እኔ አላስወግራትም፣ እግዚአብሔር የስራዋን ይስጣት አይነት ማለት ነው ብሎ ሊተዋት ሲያስብ እዚህ ጋር አንዳንድ ሰዎችን የምንጠይቀው እንደዚህ ነው። አይ ድሮም እኮ እጮኛዋ ሲል ጠባቂዋ bodyguard ዋ ነው ለማለት ያህል ነው ምናምን ለሚሉ ሰዎች፣ እንዴ አንድ ጥበቃ ጠባቂ ከሆነ ምን አገባው ብታረግዝ ባታረግዝ? ጥበቃውን ነው የሚተወው? ዘመዷ ነው የሚልህም ሰው አለ። እንዴ ዝምድና ይተዋል? መጽሐፉ የሚለው በታጨችለት ጊዜ አርግዛ ተገኘች። ከዛ በኋላ በስውር ሊተዋት ሲያስብ ምን ማለት ነው? እጮኝነቱን ሊያቆም ሲያስብ። ይሄ እኮ ምን ግልጽ እኮ ነው። እኔ እኮ መጽሐፉ ያላፈረውን ሰው ለምን እንደሚያፍር? በስውር ሊተዋት አሰበ። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው። እኔ አሁን ታሪኩን አይደለም፣ ለምን እንዲህ ሆነ? እስቲ ይህን መልአክ ምን ያመላልሰዋል? ለድንግሊቱ ነገረ። አንድ ቀጥሎ ደግሞ ጸንሳ እጮኛዋን ሊተዋት ሲል መልአኩ አለ፣ ይሄማ danger time ነው አለ። በጣም መጥፎ time ነው። ሊተዋታው እንዴ ዋና የተፈለግከው ለዚህ አይደለም። ለዛማ ያላጨች ምንም ወንድ ጠባቂ የሌላት ስንት የእስራኤል ልጃገረድ አለች። እሷ ጋር አንሄድም ነበር እንዴ? እንዴ የተፈለግከው እኮ ለዚህ time ነው እንደማለት ነው። ልክ ሊተዋት ሲያስብ እግዚአብሔር አወቀ፣ መልአኩን ላከ። ምን አለ? እነሆ የጌታ መልአክ በሕልም ታየው፣ እንዲህ አለው፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ምን ጥቆማ አደረገው? ምን ጠቆመው? ምን ጠቆመ? እጮኛህን አትተዋት ነው፣ ለመውሰድ አትፍራ። ጥቆማ አይመስልም? ምንም እየተረዳችሁ አይደለም? ወሬው እየገባችሁ ነው እንዴ? ሰውየው ሊተዋት አሰበ፣ ጓደኝነት ሊያቆም ነው። እጮኛ ናቸው፣ በደጅ ነች ያለችው። ስለዚህ በቃ እጮኛህን አትተዋት፣ ለመተው ነው ያሰበ፣ አትተዋት፣ ከመንፈስ ቅዱስ ነው የጸነሰችው። መውሰድን ምን አመጣው? ለመውሰድ አትፍራ አለው። ጥቆማ ነው። እችን ጥቆማ ይዞ ዮሴፍ ምን እንዳደረገው፣ ልጅም ትወልዳለች አለው መልአኩ፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና። በዚህኛው አውድ መሰረት ሕዝቡን የሚለው እስራኤልን ነው። በኋላ ደግሞ ለእኛ ተርፈዋል። ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ አለና የአባትነት ድርሻ ሰጠው፣ የአሳዳጊነት። አይዞ አይክፋ። ስሙን ደግሞ ምን ትለዋለህ? ኢየሱስ ትለዋለህ። አይ ተሳታፊ፣ እሷ ትወልደዋለች፣ አንተ ስም ታወጣለህ። የሰፈር ሰው ሁሉ የዮሴፍ ልጅ እያለ እየተጠበቀ ያድጋል። ስሙን ግን ማን ነው ያወጣው? አብ። በማን ልኮ? በመልአኩ። አዎ በቃ አባትየው አውጥቶለታል ይባላል።